የተለያዩ ጉዳዮችን የምንዳስስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ የምናየው በህይወት እስካሉ ድረስ መልካም ስራ ላይ የመጽናት አንገብጋቢነትና መልካም ስራ ላይ ለመጽናት የሚረዱ የተወሰኑ ነጥቦችን የምንጠቅስበት ፕሮግራም ይሆናል። ነው ከቀናት በፊት የተከበረውን ሁሉም ሙስሊሞች ኸይር ስራ ላይ የሚሽቀዳደሙበትን ረመዳንን ሸኝተናል። ምንም እንኳ ረመዳን ቢያልቅም ኸይር ስራ አያልቅም። ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪና ሙስሊም ከእናታችን አይሻ ባስተላለፉት ሐዲስ አሐቡል አዕማሊ ኢለላሂ አድወሙሃ ወኢን ቀለ ብለዋል። አላህ ዘንድ ይበልጥ ተወዳጅ ስራ ማለት ቋሚ የሆነ ስራ ነው ትንሽ እንኳ ቢሆን ብለዋል። ከታቢዕዮች መሃል አንዱ እናታችን አይሻን ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም እንዴት ነበር መልካም ስራ የሚሰሩት? ከቀናት ውስጥ ከወቅቶች ውስጥ ለመልካም ስራ ብለው ወስነውትና ገድበውት በዛ ወቅት ላይ መልካም ስራ ሰርተው ሌላ ጊዜ የሚያቆሙበት ሁኔታ ነበር እንዴ ብለው ሲጠይቋት እናታችን አይሻ ረዲየላሁ ዐንሃ ላ ካነ ዐመሉሁ ዲመተን ብላለች። ነቢዩ ዓለይሂ ሰላቱ ወሰላም ስራ የሚያቆሙበት ሁኔታ አልነበረም፣ የነቢዩ ስራቸው ቋሚ ነበር ብላለች። የነቢይ ብቻም ሳይሆን የቤተሰቦቻቸው የሶሐቦቻቸውም ሁኔታ ይሄው ነበር። የእናታችን አይሻ የወንድም ልጅ የሆኑት አልቃሲም ብን ሙሐመድም ስለ እናታችን አይሻ ሲናገሩ ካነት ዓኢሸቱ ኢዛ ዐሚለት العمل ለዚመትሁ ብለዋል። አይሻ ረዲየላሁ ዐንሃ አንድን መልካም ስራ ከጀመረችው ከያዘችው ቋሚ ታደርገው ነበረ፣ አታቋርጠውም ነበር ብላ። እነሆ አላህ ተባረከ ወተዓላ ባሮቹ መልካም ስራን ሲሰሩ ይወዳል። ሙስሊም አላህ የሚወደውን ነገር ሊወድ ይገባዋል። ፍላጎታችን የአላህን ተባረከ ወተዓላ ውዴታ ተከትሎ የሚሄድ ሊሆን ይገባዋል። መልካም ስራን ያዝ ለቀቅ ማድረግ የሙእሚን ባህሪ አይደለም። አላህ እንደወደደን ከሚያሳዩ ነገሮች መሃል አንዱ መልካም ስራ ላይ ጸንቶ መቀጠል ነው። መልካም ስራችን ተቀባይነት እንዳገኘ ከሚያሳዩ ነገሮች መሃል አንዱም ከመልካም ስራዎች በኋላ ሌላ መልካም ስራ አስከትሎ መስራት ነው። ስራችን ተቀባይነት እንዳላገኘ ከሚያሳዩ ነገሮች መሃል አንዱም የሆኑ አጋጣሚዎች ላይ መልካም ስራ ሰርተን ሌላ ጊዜ ሙሉ በሙሉ ከመልካም ስራ መራቃችን። ወመን የቅተሪፍ ሐሰነተን ነዚድ ለሁ ፊሃ ሑስና ብሏል አላህ ተባረከ ወተዓላ። መልካምን ስራ የሰራ መልካምን እንጨምርለታለን ብሏል። አኼራ ላይ የመልካም ስራውን አጅር ያገኛል። ዱንያ ላይም መልካምን ስራ በመስራቱ አላህ ሌላ መልካም ስራ እንዲሰራ አላህ እድሉን ያመቻችለታል። ሰዒድ ብን ጁበይር የሚባሉት ታላቁ ታቢዒ إن من ثواب الحسنة الحسنة بعدها ومن جزاء السيئة السيئة بعدها ብላ ከመልካም ስራ ምንዳዎች መሃል አንዱ ዱንያ ላይ ሌላ መልካም ስራ ለመስራት መታደል ነው። ከመጥፎ ስራ መዘዞች መሃል አንዱ ዱንያ ላይ ሌላ የመጥፎ ስራ በር መከፈቱ ነው ብላ። እነሆ ረመዳን እጅግ በጣም በርካታ መልካም ስራዎችን አስተምሮናል፣ አስለምዶናል። ረመዳን ሄደ ብለን መልካም ስራዎችን ልንተዋቸው አይገባም። ሙእሚን እስኪሞት ድረስ ነው መልካም ስራ መስራት ያለበት። ረመዳን ለመልካም ስራዎች መነሻ ሊሆነን የሚችል ትምህርት ቤት እንጂ ቀናቶቹ እስካሉ ድረስ መልካም ስራ ሰርተን ልክ ረመዳን ሲጠናቀቅ መልካም ስራዎችን ልንሰናበት አይገባንም። ሶላት ላይ ችግር የነበረባቸው ሰዎች ረመዳን ላይ ቀጥ ብለው መስገድ ችለዋል። ጀማዓ የማይሰግዱ ሰዎች ፈጅርና መግሪብ ሁሉ ሳይቀር ጀማዓ ላይ በርትተዋል። ቁርአንን አመት ሙሉ አይተውት የማያውቁ ሰዎች ረመዳን ስለገባ ፊታቸውን ወደ ቁርአን አዙረው ጊዜያቸውን ለቁርአን ሰጥተው ደግመው ደጋግመው አኽትመዋል። ዓመቱን ሙሉ ሰደቃ ሰጥተውና ትዝ ብሏቸው የማያውቅ ሰዎች ሁሉ ረመዳን ላይ ምስኪንን ሲያበሉ፣ ሲያስፈጥሩ፣ ጥሬ ገንዘብ ሲሰጡ በሰፊው ይታያል። ረመዳን እንደወጣ ሶላተል ጀማዓን ልንተው፣ ቁርአንን ልንተው፣ ሰደቃን ልንተው አይገባም። ረመዳን ውስጥ የነበሩ መልካም ስራዎች በሙሉ ከረመዳን ውጪም አሉ። ዋጅቡ የረመዳን ጾም ረመዳን ሲያልቅ ቢያቆምም ልክ ረመዳን እንዳለቀ የሸዋል ጾም አለ። ሸዋል እንኳ ቢያልቅ በየወሩ ሶስት ሶስት ቀን ይጾማል። ሰኞና ሐሙስ ይጾማል። የቻለ ሰው አንድ ቀን እየጾመ አንድ ቀን ማፍጠር ይችላል። ተራዊሕና ተሐጁድ ቢያልቅም ነቢዩ ዓለይሂ ሰላቱ ወሰላም ዓመቱን ሙሉ በየሌሊቱ 11 ረክዓ ይሰግዱ ነበር። አቡ ሁረይራን ሲመክሩት ዊትር ሳትሰግድ አትተኛ ብለውታል። ዓመቱን ሙሉ ማለት ነው። ቁርአንም እንደዚሁ ረመዳን ላይ ይበልጥ ሊቀራ ይገባዋል እንጂ ከረመዳን ውጭም ቢሆን 10 ደቂቃ 20 ደቂቃ እየሰጠን ቢያንስ በየወሩ ልናኸትም ይገባናል። ረመዳን ውስጥ ለ2 ሰዓት ለ3 ሰዓት ከዛም በላይ ቁጭ ብለን እንቀራ እንደነበረው ከረመዳን በኋላ በየቀኑ ግማሽ ሰዓትና 20 ደቂቃ ቁጭ ብለን መቅራት ሊከብደን አይገባም። ኸይር ስራ በመስራት የሚገኘውን ጥቅም የልብ እርካታ ረመዳን ላይ ቀምሰነዋል። ረመዳን ላይ አይተነዋል። ኢማሙ አልቡኻሪ ረሒመሁላህ ተዓላ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አልቁድሲ ላይ وما تقرب إلي عبدي بشيء أحب إلي مما افترضته عليه وما يزال عبدي يتقرب إلي بالنوافل حتى أحبه ብሏል አላህ ተባረከ ወተዓላ። ባሪያዬ እኔ ግዴታ ያደረግኩበትን ነገር ሰርቶ ከመቃረብ ይልቅ ወደ እኔ የሚቃረብበት ምንም መንገድ የለውም። ሱናና ተጨማሪ የሆኑ ነገሮችን እየሰራ ወደ እኔ የተቃረበ እንደሆነ ደግሞ ባሪያዬን ወደዋለሁ ብሏል አላህ ተባረከ ወተዓላ። በመዕና አልሐዲስ መልካምን ስራ መውደድ፣ ለመልካም ስራ መጓጓት፣ መሽቀዳደም የሙእሚንነት መገለጫ ሲሆን ኸይርን ስራ ቸላ ማለት መስነፍና ወደኋላ ማለት የሙናፊቅነት ምልክት ሊሆን ይችላል። አላህ ስለ ሙናፊቆች ሲናገር ወላ ያእቱነ الصلاة ኢላ ወሁም ኩሳላ ብሏል። ሙናፊቆች ወደ ሶላት ሲሄዱ እየተሰላቹ እንጂ አይሄዱም ብሏል። ሰደቃም የሰጡ እንደሆነ ደስተኞች ሆነው አይደለም የሚሰጡት ብሏል። ሙናፊቆች አላህን ለማታለል ይሞክራሉ። ወደ ሶላት ሲቆሙም እየተሳነፉና እየተሰላቹ እየተጫጫናቸው ነው የሚቆሙት። ሰው እንዲያይላቸውም ብለው ነው የሚያደርጉት። ጥቂት እንጂ አላህን አያስታውሱም ብሏል። 11ዱን ወር ሙሉ ከዒባዳ ከመልካም ስራ እርቀን በዓመት አንድ ወር ብቻ ፊታችንን ወደ አላህ ማዞር ጥቂት እንጂ አላህን አለማስታወስ ነው የሚሆን። ረመዳን ሰዎች ስለሰገዱ ብለን ሰግደን፣ ሰዎች መልካም ስራ ላይ ስለተሳተፉ ብለን ተሳትፈን ረመዳን ሲወጣ ይሄን እርግፍ አድርጎ መተው ለሰዎች ብሎ መስገድ፣ ለሰዎች ብሎ ደግ መሆን ነው የሚሆነው። ከረመዳን በኋላ መልካም ስራ ላይ መበርታት የኢማናችንን ጥንካሬ ከምንለካባቸው ነገሮች መሃልም አንዱ ነው። ኸይር ስራ ላይ በርትቶ የሚቀጥል ሰው ኢማኑ ጠንካራ ነው ማለት። የሆነ ሰዓት ላይ ኸይርን ስራ ሰርቶ ሌላ ጊዜ የሚያቋርጥ ሰው ኢማኑ ድክመት አለበት ማለት። እነሆ አንድ ነገር አላህ ስሩት ብሎ ካዘዘን በቋሚነት ልንሰራው ይገባል። የአላህን ትዕዛዝ ልናከብር ይገባል። ሓፊዙ ዐለ ሰለዋት ወሰላቲል ውስጣ፣ ሶላታችሁን ጠብቃችሁ ስገዱ ብሏል አላህ ተባረከ ወተዓላ። ለረመዳን መስጂዱ ሞልቶ ገና ዒድ ነገ ነው ሲባል ዒሻ ሶላት ላይ መስጂዱ ባዶ ሊሆን አይገባም። ረመዳን ላይ አምስቱን ወቅት በጀማዓ እየሰገዱ ከረመዳን ውጪ ወንዶች ቤት ሊሰግዱ አይገባም። የአላህን ተባረከ ወተዓላ መመሪያ የዲን እስላም መገለጫ የሆኑ ነገሮችን ልናልቅ ይገባል። ቀልቡ መስጂድ ላይ የተንጠለጠለ ዙህር ሰግዶ ዐስር እስኪደርስ ድረስ የሚጨንቀውና የሚጓጓ ልቡ ላይ ጠንካራ ኢማን ያለ ሰው ነው። ሶላት ትዝ የማይለው፣ ቁርአን ትዝ የማይለው፣ የተፈጠረለትን ዓላማ የሚዘነጋ ደግሞ ኢማኑ ደካማ የሆነ ሰው። እነሆ ኸይር ስራ ላይ ስንበረታ በቋሚነት ስንሰራው ሸይጣን ይናደዳል። የአላህ ጠላት የሙእሚኖች ጠላት የሆነው ሸይጣን ዋናና ትልቁ ስራው የአላህ ባሮችን ከመልካም ስራ ማደናቀፍ ነው። ሙእሚኖች አይ ብለው ሸይጣንን ነፍስያቸውን አሸንፈው ኸይር ስራ ላይ ሲበረቱ ሸይጣን ይናደዳል። የአላህ ባሮች መልካምን ስራ ሲያቆሙ ደግሞ ኢብሊስ ይደሰታል። አሁንም ኸይርን ስራ ታግሶ ሰብር አድርጎ ሁሌ በቋሚነት መስራት አላህ በእኛ ደስተኛ እንዲሆን ጠላታችን ሸይጣን እንዲናደድ ተስፋ እንዲቆርጥ ያደርጋል። በአንጻሩ ደግሞ ኸይርን ስራ ማቋረጥ አላህ እንዲቆጣን፣ ከአላህ እንድንርቅ፣ ከሸይጣን እንድንጠጋ፣ እሱን እንድናስደስት ሰበብ ይሆናል። ሆኖም ኸይር ስራዎችን ሁሌ ልንሰራ ይገባል። ወንጀልን ሁሌ ልንተው ይገባል። ሱፊያን ኢብኑ ዓብድላህ አተቀፊ የሚባሉ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት አንቱ የአላህ መልእክተኛ ሆይ፣ እስላምን በተመለከተ አጠር ያለ ግልጽ የሆነ ሌላ ማብራሪያ የማያስፈልገው ምክር እፈልጋለሁ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ቁል አመንቱ ቢላሂ ሱመ ኢስተቂም ብለውታል። በልብህም በምላስህም በአላህ አምኛለሁ በል፣ ከዛ በኋላ ደግሞ ኢማንህ ላይ ጽና ብለውታል። ይህ ትልቅ የሆነ ጥያቄ ነው። ስለ ኢማን ስለ ኢስላም ግልጽ የሆነ ሌላ ተፍሲር ትርጉም የማያስፈልገው የእስላምን መልእክት በጥቅሉ የያዘን ምክር ምከረኝ ሲላቸው በምላስህም በልብህም አምኛለሁ በል ከዛ ጽና ብለውታል። ይሄ ነብዩ ዓለይሂ ሰላቱ ወሰላም አላህ ለየት ባለ መልኩ ከሰጣቸው ከጀዋሚዕ አልከሊም የሚመደብ ንግግር ነው። በሁለት ቃላት ብቻ እስላምና ኢማንን ገልጸውለታል። በአላህ እመን፣ አላህ ያዘዘህን ታዘዝ፣ የከለከለህን ተከልከል፣ በአላህ እመን እዛ ላይም ጽና ብለውታል። በአላህ ተባረከ ወተዓላ የሚያምን የሆነ ሰዓት ላይ ሊያፈነግጥ መስመር ሊለቅ አይገባም። በአላህ ካመነን በነቢዩ ካመነን እዛው ልንጸና ይገባል። ሁሌ ልንጸና ይገባል። አንድ ነገር ወንጀል መሆኑን ካወቅነው ሁሌ ልንርቀው ይገባል። ጠቃሚና ኸይር ስራ መሆኑን ካወቅነው ሁሌ ልንሰራው ይገባል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ብሎናል አላህ ተባረከ ወተዓላ ሱረቱ ፉሲለት ላይ። እነዚያ በጌታቸው በአላህ አምነናል ያሉ ከዛም እዛ ላይ የጸኑ ጣረሞት ላይ መላእክቶች ወርደው ያረጋጓቸዋል። አታስቡ፣ አትዘኑ ይሏቸዋል። አኼራ ላይ የተዘጋጀላቸውን ጸጋም ይገልጹላቸዋል ብላ አምነናል ያሉ ብዙዎች ናቸው። ላክን ያመኑበት ነገር ላይ የጸኑ ጥቂቶች ናቸው። ረመዳን ላይ ሙእሚኖች ረመዳን ሲወጣ ፋሲቆች ልንሆን አይገባም። ረመዳን ላይ ከፈርዱ አልፈን ሱናውን እየሰራን ረመዳን እንደወጣ ከመክሩሁ አልፈን ሐራምነቱ ግልጽ የሆነውን ልንዳፈር ልናደርግ አይገባም። በአላህ ብቻ ልናመን፣ እሱ ያዘዘን ልንታዘዝ፣ የከለከለንን ልንከለከል ይገባናል ሞት እስኪወስደን ድረስ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ إن الذين قالوا ربنا الله ثم استقاموا የሚለውን አንቀጽ አስመልክተው ሲናገሩ استقاموا والله على طاعته ولم يروغوا روغان الثعلب ብሎ ነበር። እነዚያ ጣረሞት ላይ መጥተው መላእክቶች የሚያረጋጓቸው የአኼራ ህይወታቸው እንዳያሳስባቸው የሚያበስሯቸው ሰዎች አላህን መታዘዝ ላይ የጸኑ ናቸው፣ ማያወላውሉ ናቸው ብለዋል። ያዝ ለቀቅ ልናደርግ አይገባንም። በእምነትም በንግግርም በተግባርም ጽኑዎች ልንሆን ይገባናል። ነቢይን ዓለይሂ ሰላቱ ወሰላም አላህ ፈስተቂም ከማ ኡሚርት ብሏቸዋል። በታዘዝከው መሰረት ቀጥ በል ብሏቸዋል። እነሆ ኢማናችን ሙሉ የሚሆነው ሸይጣንም የሚፈራን ከኛ የሚርቀው በአላህ ትክክለኛውን ኢማን አምነን እዛ ላይ ስንጸና፣ መልካምነቱን ያወቀው ነገር ላይ ያልጸና፣ መጥፎነቱን ያወቀውን ነገር በቋሚነት ያራቀ ኻቲማ ሁሉ ሊበላሽ ይችላል። ለፍቶ የሰበሰበውን መልካም ስራ ሁሉ ሊያጣ ይችላል። ሐቅ ላይ ዲን ላይ ቀጥ ማለት አላህ የመረጣቸውና ያላቃቸው ያደላቸው ሰዎች እንጂ በቀላሉ የማያገኙት ነገር ነው። ዲን ላይ ቀጥ ማለት ብሎ ማለት ስሜትን መተው ማለት ነው። ሁሌ አላህን መፍራት ማለት ነው። እስቲቃማ ካለ ዱንያም አኺራም ያምራል። እስቲቃማ ከሌለ ዱንያም አኺራም ይበላሻል። በመሆኑም ዲን ላይ ቀጥ ልንል፣ ሁሌም አላህን ልንፈራ፣ ሁሌም ወደ አላህ ልንቃረብ ይገባናል። በቋሚነት ወደ አላህ ለመቃረብ ኸይርን ስራ ለመስራት ከሚረዱ ነገሮች መሃል አንዱ አላህ ተባረከ ወተዓላ መልካም ስራን እንደሚወድ፣ መልካም ስራ ላይ መጽናትን እንደሚፈልግ ማወቅ ከሚረዱ ነገሮች መሃል አንዱ ነው። የሆነ ሰዓት ላይ 11 ረካ ሰግደን ሌላ ጊዜ አንድ ረካ እንኳን መስገዱን ልናቆም አይገባን። በየቀኑ መቶ መቶ ብር ሰደቃ እየሰጠን ከቀናት በኋላ አንዳንድ ብርም ቢሆን መስጠትን ልናቆም አይገባም። በቋሚነት የምናደርገው ኸይር ስራ ትንሽ እንኳ ቢሆን አላህ ዘንድ ይበልጥ ተወዳጅ ነው። ስንነሽጥና ደስ ሲለን በብዛት አድርገን ሌላ ጊዜ ከምናቆመው ስራ። ኢዛ ኸይርን ስራ አላህ እንደሚወድ፣ ኸይርን ስራ በቋሚነት መስራት አላህ እንደሚወድ ማወቁ ኸይር ስራ ላይ እንድንበረታ ያደርገናል። ትክክለኛ ሙእሚን አላህ የሚወደውን ነገር ያደርጋል። አላህን ለማስደሰት ጥረት ያደርጋል። ወሀከዛ በቋሚነት ኸይርን ስራ ለመስራት ከሚረዱ ነገሮች መሃል ሌላው ነፍስያችንን ከአቅሟ በላይ አለማስገደድ፣ መልካም ስራን ለማለማመድ መሞከር ነው። የሰው ልጅ ነፍስ ልክ እንደ ህፃን ናት። ያስተማሯትን ትማራለች። በአንድ ጊዜ ሙሉ ለመሆን መጣር ሙሉ በሙሉ ከዲኑ እንዲርቁ ሊያደርግ ይችላል። በአንጻሩ ደግሞ ተስፋ ሳይቆርጡ ነፍስን ማለማመድ፣ ነፍስን መቆጣጠርና መገምገምም ያስፈልጋል። አልችልም ብሎ ተስፋ መቁረጥም አስፈላጊ አይደለም። በአንድ ጊዜ ነፍስያችን እንደ ወልዮች እንደ ስዲቆች እንድትሆን መጠበቅም ተገቢ አይደለም። ሁሌ ነፍስያችን ልንከታተላት፣ መልካምን ስራ ልናለማምዳት፣ ለዚህም አጋዥ የሆኑ ነገሮችን ልናደርግላት ይገባል። ይኸውም ሌላው ኸይር ስራ ላይ እንድንበረታ ከሚረዱ ነገሮች መሃል አንዱ የሆነው ከደጋግ ሰዎች ከጥሩ ሰዎች መዋል ነው። ጥሩ ጓደኛ ፈልጎ መጠጋት፣ አላህን ከሚወዱ አላህን ከሚፈሩ ሰዎች መቀራረብ ነፍስያችን ኸይር እንድትለምድም ያደርጋል። መልካም ስራ ላይ እንድንበረታና ጸንተን እንድንቀጥልም ያደርጋል። ከሷሊሖች ጋር ሲሆኑ የእነሱን ባህሪ መላበስ ይቻላል። ኢማናችን ይጨምራል። ይሄ ሁሉ በአንዴ እንኳ ባይገኝ ከጥሩ አላህን ከሚፈሩ ሰዎች ጋር ስንሆን አላህን ከማይፈሩ ሰዎች ጋር በምንሆንበት ጊዜ ስንሰራው የነበረውን ወንጀል ማቆምና መተው እንችላለን። ከንግግራቸው ከስነ ምግባራቸው ብዙ መማር እንችላለን። ደጋግ የሆኑ የአላህ ተባረከ ወተዓላ ባሮችን በአካል ማግኘት ከቻለን በአካል ከነሱ ጋር መሆንና መማር፣ ይሄን ማድረግ የማይችሉበት ሁኔታ ካለ ታሪካቸውን ሲራቸውን ማንበብ ማድመጥ ኢማናችን እንዲጨምር፣ ለኸይር ስራ እንድንነሳሳ፣ አዱንያን ቸላ እንድንል ከሚያግዙ ነገሮች መሃል አንዱ። ወሀከዛ ኸይር ስራ በመስራት የሚገኘውን አዱንያዊ አኼራዊ ጥቅምን ማሰብና ማስተንተንም ሁሌ ኸይር ስራ ላይ እንድንበረታ ከሚያደርጉ ነገሮች መሃል አንዱ ነው። በአላህ አምኖ መልካምን ስራ የሰራ ወንድም ይሁን ሴት በአዱንያም በአኼራ ያማረ ህይወትን እናኖረዋለን፣ አኼራ ላይም የመልካም ስራውን ምንዳ እጥፍ ድርብ አድርገን እንከፍለዋለን ብሏል አላህ ተባረከ ወተዓላ። ደስታን የፈለገ ሰው ሁሌ አላህን ሊታዘዝ፣ የከለከለውን ሊከለከል፣ ደግ ባሪያ ሊሆን ይገባል። ሰዎች ደስታ ለማግኘት የማይፈነቅሉት ድንጋይ የለም። ደስታ ግን ያለው አላህን በመታዘዝ ነው፣ ህጉን በማክበር ነው፣ አምስት ወቅት ሶላትን በመስገድ ነው፣ ዘካ በመስጠት ነው፣ ዝምድና በመቀጠል ነው፣ ለሰዎች በጎ በመሆን።
ከጭንቀትና ከብሶት ለመዳን የማያደርጉት ጥረት የለም። ሰዎች ጭንቀት ያለው የውስጥ ሁከት ያለው ወንጀልን በመዳፈር ነው፣ ዘፈን በመስማት ነው፣ ቆሻሻና መጥፎ የሆኑ ነገሮችን በማየት ነው፣ በምቀኝነት ነው፣ የዲን እስላም ህግጋትን ቸላ በማለት ነው። فمن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى ብሏል አላህ ተባረከ ወተዓላ። እኔን ከመታዘዝ፣ ህጌን ከማክበር፣ እኔን ከማስታወስ ቸላ ያለ ሰው በአዱንያ በጭንቀት በጥበት የተሞላ ኑሮ አኖረዋለሁ፣ አኼራ ላይ ደግሞ እውር ሆኖ ይቀሰቀሳል ብሏል አላህ ተባረከ ወተዓላ። ወደ አላህ በቀረብንና ለአላህ በተናነሰን ቁጥር ትልቅነት እንዲሰማን ደስተኞች እንድንሆን አላህ ያደርገናል። ከአላህ በራቀን መመሪያውን ህጉን በጣሰን ቁጥር ደግሞ እንድንዋረድ የበታችነት እንዲሰማን እንድንጨናነቅ አላህ ያደርጋል። ጀዛአን ዊፋቃ። ወሀከዛ የመልካም ስራ ትሩፋት እጅግ በጣም ብዙ ነው በአዱንያም በአኼራ። መልካም ስራ ርዝቅን ያሰፋል፣ በረካ እንዲኖረው ያደርጋል፣ የውስጥ ሰላምን ይሰጣል፣ ፊታችን በኑር እንዲሞላ ያደርጋል። ዲንን ቸላ ማለት፣ ግዴታን አለመወጣት፣ ሐራምን መዳፈር ልባችን እንዲጣበብ፣ ፊታችን እንዲጠቁር፣ ርዝቃችን እንዲጠብ ያደርጋል። አኼራ ላይ ደግሞ እሳት ያስከትላል። ነስአሉላህ ሰላመተ ወልዓፊያ። ወሀከዛ ኸይር ስራ ላይ እንድንበረታ ከሚረዱ ነገሮች መሃል ሌላው ቆራጥነት ነው። በአላህ መመካት ነው። ዘውትር አላህን መለመን ነው። ለኸይር ስራ እንዲያበቃ እንዲያግዘን፣ መልካም ስራ ላይ ጽናትን እንዲሰጠን፣ ጠቃሚነቱን ያመንከበት ነገር ላይ በርታ፣ አትስነፍ፣ ግዴለሽ አትሁን ብለዋል። በስንፍና ብዙ ኸይር ስራዎች ያልፉናል። ዛሬ ነገ በማለትም ብዙ የመልካም ስራ እድሎች ያልፉናል። ከእንዲህ አይነት መጥፎ ባህሪ የኢብሊስ ወጥመድ በመሸሽና በመራቅ ጠቃሚነቱን ያመንበትን ነገር ፈጥነን ልናደርገው፣ ጎጂነቱን ያወቅነውን ነገር ፈጥነን ልንተወው፣ ይሄን ሁሉ ለማሳካት በአላህ ልንመካ ዘውትር አላህን ልንለምነው ይገባል። ለአኼራው የሚያስብ የአዱንያን ጠፊነት የሚያውቅ ሰው ዘውትር አላህን ተባረከ ወተዓላ መልካምን ስራ እንዲያግዘው መልካምን ስራ እንዲያገራለት ዱዓ ሊያደርግ ይገባል። ከሶላት በኋላ ከሚባሉ ዝክሮች መሃል አንዱ اللهم أعني على ذكرك وشكرك وحسن عبادتك የሚል ዱዓ ይገኝበታል። ይሄ ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ለሚወዱት ሰሓባቸው ለሙዓዝ ብኑ ጀበል ነው ያስተማሩት። ሙዓዝ ሆይ እኔ እወድሃለሁ፣ ከሶላቶች በኋላ اللهم أعني على ذكرك وشكرك وحسن عبادتك ማለትን እንዳትተው ብለውታል። اللهم ጌታዬ ሆይ أعني على ذكرك አንተን ለማስታወስ፣ وشكرك አንተን ለማመስገንና የሰጠኸኝን መልካም ነገር አንተ ለምትወደው ነገር ለማዋል፣ وحسن عبادتك አንተን አሳምሮ ለመገዛትና ለመታዘዝ አግዘኝ እርዳኝ ብለህ ዱዓ አድርግ አላህን ጠይቀው ብለዋቸዋል። ነቢዩ ሙዓድን እወድሃለሁ ይሄን ዱዓ ሁሌ ከሶላት በኋላ አድርግ ብለው እንደመከሩት ሙዓዝ ለተማሪያቸው አሱናቢሒ እኔ እወድሃለሁ ከሶላት በኋላ ይሄን ዝክር ይሄን ዱዓ አድርግ ብለዋል። አሱናቢሒም ለተማሪያቸው አቡ ዓብድራህማን እኔ እወድሃለሁ ከሶላት በኋላ ይሄን ዱዓ አድርግ፣ አላህ ሆይ አንተን ለማስታወስ አንተን ለማመስገን አንተን አሳምሮ ለመገዛት አግዘኝ እርዳኝ ብለህ ጠይቅ ብለዋል። ወሀከዛ ይሄን ሐዲስ ለቀጣይ ትውልድ ባስተላለፉ ቁጥር እኔ እወድሃለሁ ከሶላት በኋላ ይሄን ዱዓ በል እያሉ አስተላልፈዋል። ለእኛም መሻይኾቻችን ይሄን ሐዲስ ባስተላለፉበት አጋጣሚ ላይ ከሶላት በኋላ ይሄን ዱዓ በሉ ብለው መክረዋል። ነቢዩ ለሙዓዝ እንደመከሩት፣ ሙዓዝ ለታቢዕዩ እንደመከረው፣ እኛም መሻይኾቻችን እንደመከሩን ውድ የአላህ ባሮች እኔም ለአላህ ስል ወዳችኋለሁ። ከሶላቶች በኋላ اللهم أعني على ذكرك وشكرك وحسن عبادتك ማለትን እንዳትተው። ዘውትር ጌታውን የጠየቀና በሩን ያንኳኳ አላህ እሺ ይለዋል፣ መልስ ይሰጠዋል። ዒባዳ ላይ፣ ዚክር ላይ፣ ሹክር ላይ አላህ ያገዘው ሰው ረመዳን ላይ ብቻ ጌታውን አውቆ ከረመዳን በኋላ ቸላ አይልም። ወንጀልን ረመዳን ላይ ትቶ ከረመዳን በኋላ ወንጀል ላይ አይዘፈቅም። ዘውትር መልካም ስራ ላይ አላህ እንዲያግዘን ዱዓ ልናደርግ ይገባናል። ከፊትና እንዲጠብቀን ዱዓ ልናደርግ ይገባናል። በመጨረሻም በቋሚነት ወንጀልን መራቅና ኸይርን ስራ መስራት ኻቲማችን እንዲያምር ከሚረዱ ነገሮች መሃል አንዱ ነው። ህይወቱን አላህ በሚወደው ነገር ያሳለፈ ሰው አላህ ተባረከ ወተዓላ ፍጻሜውን ያሳምርለታል። ህይወቱን በወንጀል ያሳለፈ ሰው ጣረሞት ላይ ሲደርስ፣ ህይወቱን በወንጀል ያሳለፈ ሰው፣ በግዴለሽነት ያሳለፈ ሰው ፍጻሜውና ኻቲማው እዛው ላይ እንዳይሆን ያሰጋል። በመሆኑም ለኻቲማችን ከወዲሁ ልናስብ፣ ኸይር ስራ ላይ ሁሌም አላህ የሚወደው ሁኔታ ላይ ሆነን ሞትን ተዘጋጅተን ልንጠብቅ ይገባናል። ሞት ቀጠሮ የለውም፣ የእድሜ ገደብ የለውም። የትኛውም ወቅት ላይ ሞት ሊመጣ ይችላል። ሁሌ ኸይር ስራ ላይ አላህ የሚወደው ሁኔታ ላይ የሚያሳልፍ ሰው የትኛውም ወቅት ላይ ሞት ቢመጣ ጥሩ ሁኔታ ላይ ሆኖ ከጌታው መገናኘት ይችላል። አብዛኛውን ጊዜ እንደፈለገ የሚሆን ሰው አሕዋሉ በተበላሸበት ወቅት ላይ ሞት ቢመጣና አጀሉ ቢደርስ በነበረበት ሁኔታ ላይ ነው ሞት ሊወስደው የሚችለው። ይሄ ደግሞ ማንንም አያስደስትም። አንድን ነገር ጥሩ ነው ብለን ካመነን ፈጠን ልናደርገው፣ እዛው ላይ ልንጸና፣ መጥፎነቱን ካወቅነው ወዲያው ልናቆም ይገባል። አብዛኛው ወጣት ያለበትን ሁኔታ ራሱ ያውቃል። በሁኔታውም አይደሰትም። ወላክን ትዳር ውስጥ ስገባ፣ ስራ ስቀይር፣ ትምህርት ስጨርስ እያሉ ነው ለራሳቸው ተልካሻ ምክንያቶች የሚሰጡት። አጀላችን ከደረሰ ሞት ተዘጋጁ ብሎ ቆሞ አይጠብቀንም። እኛ ነን ሁሌም ሞትን ተዘጋጅተን ልንጠብቅ የሚገባው። ዱንያ አጭር ናት። በመልካም ስራ ካሳለፍናት ዘላለማዊ ደስታ እናገኛለን አኼራ ላይ። አላህ በሚጠላው ነገር ያሳለፍናት እንደሆነ የአኼራ ሐያታችንም የተበላሸ ይሆናል። أسأل الله بمنه وكرمه أن يعيننا على ذكره وشكره وحسن عبادته، وأن يجعلنا من الذين قالوا ربنا الله ثم استقاموا وتتنزل عليهم الملائكة وتبشرهم بأن لا خوف عليهم ولا هم يحزنون، وأن يغفر لنا ولوالدينا ولمشايخنا ولجميع المسلمين إنه على كل شيء قدير. والله تعالى أعلم. السلام عليكم ورحمة الله وبركاته.